ሰላም ቤተሰብ መጥቻለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እና ወደ ዛሬው ምንድነው ዛሬ ምንድነው ማቀርብላችሁ፣ ቱርኮች ለምንድን ነው ግን surgery የሚሰሩት? እዩዋት አሁን ሰሊንን እንዴት እንደተቀየረች፣ እንዴት እንደተቀየሩ አያችሁ፣ እያያችሁ ነው ልዩነታቸው። በስማ እኔ በጣም ነው የሚገርመኝ እውነት ለምን surgery እንደሚሰሩ። እነዚህን ደግሞ ፍቅሮች እዩዋቸው። ውይ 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 እንዴት እንደምወዳቸው፣ ጭቅጭቃቸው፣ ፍቅራቸው፣ በቃ ሁሌ እንደተሯሯጡ እንደተላቀሱ ምናምን። ውይ የቱርክ ድራማ እኮ ግን ጅል ነው የሚያደርገው እውነት የመጨረሻ ሱስ ነው የሚያስይዘው፣ ጅል ነው የሚያደርገው። እውነት አንዴ ማየት ከጀመርን እኮ ከጓደኞቻችን ጋር ራሱ ያራርቃል። እንዴት እስከ መቼ ተለቆ? እኔ ሰዓቱን ነው የምጠብቀው። እውነት የሆነ በቃ ሲሰሩት ሆነው በቃ ሆነው ነው የሚሰሩት። አያስደስታችሁም? ግን ለምሳሌ ልንገራችሁ፣ የእኛን ሀገር አሁን ተከታታይ ድራማ አይታችሁ ወይም ደግሞ የቱርክ ድራማ አይታችሁ የኢትዮጵያን ድራማ ወይ ፊልም ለማየት እያናናኩ ሳይሆን የእኛ ሀገሮቹ እውነት ትወና ይቀራቸዋል። በቃ አሁን የኛ ሀገር ፊልም ምንድነው ፍጥን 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 ነው የሚለው። እነዚህ ደግሞ በቃ ተረጋግተው ቀስ ብሎ ነው የሚሰሩትና እውነት እንትኑ ድራማቸው ራሱ የተዋጣ ነው የሚሆነው፣ የተዋጣላቸው በቃ ምንም እንከን የሌለበት ምንም። ምኑ ነው የሚያስጠላኝ? እኔ እነሱ ጋር ቱርኮች ጋር የሚያስጠላኝ ልንገራችሁ፣ አክተሮች ይሞታሉ መጨረሻ ላይ። በቃ በስንት ድራማ ነው ልባችን የተሰበረው። እውነት ከመጀመሪያ ጀምሮ በቃ ሀቀኛ የሆኑ፣ ለሰው አዛኝ የሆኑ ምናምን በቃ የፊልሙ ዋና ተዋናዮች መጨረሻ ላይ ይሞታሉ። የሚያናድደኝ ነገር እሱ ነው እውነት። ለምሳሌ ምን ድራማ ነበር? የፍቅር ነገርን ቆይ ይዤላችሁ እመጣለሁኝ ነገ። እነ ኩርኩር ነው ምን ነበር ስሙ ውዶቼ? ኮርኮት ኮርኮታ። እሱ ልጅ አሁን እንዴት እንዳሳዘነኝ ባላየው ነው ያልኩት፣ ባላየሁት ባላየሁት በቃ ይሞታሉ መጨረሻ ላይ ለምን እንደሆነ አላውቅም። እንትን ደግሞ የበኩር ልጅ እንዴት እንዴት ደማችንን እንዳፈላው ወይኔ! ግን አይገርማችሁም ውዶቼ? ድራማውን እያየን እውነት የሚመስለን ነገር በቃ comment ላይ ሰው ሁላ የሚጽፈው ማለት በቃ የምንጽፈው አስተያየት ራሱን ግርም ይለኛል። አብሶ አንዳንድ ሰውማ በጣም ተናደው ነው የሚጽፉት። የበኩር ልጅ አይታችሁታላ መጨረሻ ላይ የሞተችው እንደው ደሜ እንዴት እንደፈላ እውነት የእሷ ልጅ ነገር። ከዛ ደግሞ ምንድን ነበረ ድርና ማግ፣ አዎ ድርና ማግ አስሊና ፈርሃት የሚሰሩበት ስማም እሱ ድራማ እኔማ ስንቱን አየሁት። ይኸው አይኔ ሊጠፋ ነው። እውነት እኔ በቱርክ ድራማ በቃ የሆነ አስባችሁታል? ስራ እየሰራችሁ ወይም ደግሞ ስራ ጨርሳችሁ እርፍ ስትሉ የምታዩት ነገር የሆነ ሊያስደስታችሁ የሚገባ ነገር እዩ። እውነት እኔ የቱርክ ድራማ ነው የማየው። እንዴት ደስ እንደሚለኝ በጣም ነው የምወዳቸው። የሚሰሩት ስራ ሁሉም ሁሉም በቃ እንዴት እንደሚያስደስት፣ እነሱም ደስ እያላቸው ነው የሚሰሩት፣ ተመልካችም ደስ እያለው ነው የሚያዩት የምናየው ማለት ነው። ግን የሚያስጠላው መጨረሻ ላይ ነው። መጨረሻ ላይ ያልጠበቅነው ሰው፣ መሞት የሌለበት ሰው ይሞታል። እዚህ ጋር ማነው ጥፋተኛው? ደራሲው። እውነት የትም ሀገር ላይ actor እኮ ብዙ ጊዜ አይሞትም። ለምሳሌ የምንድን ነው የህንድ ፊልም አይታችሁ ከሆነ ፊልም፣ ወይኔ የህንድ ፊልም actor አይሞትም። ደስ የሚለው part በቃ መጨረሻ ላይ ይታረቃሉ፣ አንድ ላይ ይሆናሉ ምናምን። ወደ ቱርኮች ጋር ስንመጣ ደግሞ ደግ የሆነው፣ የዋህ፣ ለሰው አዛኝ፣ ሩሩ የሆነው ሰው ወይ በሽተኛ ነው ይታመማል፣ ወይም ደግሞ ይሞታል መጨረሻ ላይ። ደሜን ነው የሚያፈሉት። እንዴት እንደምናደድ እውነት። የቱርክ ደራሲዎች እውነት በጣም እኔ ያናድዱኛል። በቃ ጥሩን ደጉን ሰው ነው የሚገሉት፣ መጨረሻ ላይ ይሞታል። ለምን እንደሆነ አላውቅም። ሁሉም ጋር እኮ ነው ደግሞ፣ ሁሉም ጋር ስላችሁ ለምሳሌ እንደ አብዛኛው ድራማ ላይ በቃ የምንወዳቸውን ይገሏቸዋል፣ ወይ መሀል ላይ ወይ መጨረሻ ላይ እንደዚህ ናቸው። አትናደዱ? እና ወይኔ የና አስሊና no ሰሊንና ማን ነው አሊ፣ ወይኔ እንዴት እንደምወዳቸው። የሆነ በቃ ሁሉም በየራሱ ታሪክ አለው። ሁሉም በየራሱ አስተማሪ ነገር አለው። ከህፃን እስከ ትንሽ፣ ከህፃናት እስከ ትልቅ በቃ በራሳቸው መንገድ መጓዝ ይፈልጋሉ። የራሳቸውን ነገር መያዝ ይፈልጋሉ። በራሳቸው መቆም ይፈልጋሉ። ድራማው ላይ የሚያስተላልፉት በጣም ነው የምወደው እውነት። ሁሉም ደግሞ የራሱ ታሪክ አለው። ሁሉም የግሉ የሆነ ታሪክ አለው። ደስ አይልም? አሁን ወደ እኛ ሀገር ድራማ ብንመጣ እውነት እውነት አሁን ለምሳሌ እነ እንትና ኪራ፣ እነ ኪራና እነ ጽናት የሚሰሩት ድራማውን እንዴት እንደሚያስጠላኝ እኔ ይቅርታ አድርጉልኝ። ብዙ አድናቂ አላችሁ፣ የእነሱ አድናቂዎች ግን በጣም ነው ደም የሚፈ እናደዳለሁ። አንድ አይነት ነው በቃ። ወይ ብርድ ልብስ እንኳን አይቀይሩም። እንደ ብርድ ልብሱን ተውት፣ ችግር የለውም። የሚያናድዱኝ ነገር እንትን ሀሳባቸው ዝም ብሎ ነው በቃ። የሆነ ምን እንደሚያስተምር ራሱ ግራ ነው የሚገባው። ወይ ለህፃን አይሆን ወይ ለትልቅ አይሆን። አንዱ ሲያብድ አንዱ ደህና ይሆናል፣ አንዱ ደህና ሲሆን አንዱ ያብዳል። ከዛ ወይ በመሀል ሞተ ይባላል። እንደዛ በጣም ነው የሚያስጠላው እውነት የኛ ሀገር ድራማ። የሆነ ድራማ ነበረ ደስ የሚል መጀመሪያ ጅምሩ፣ ከጅምሩ ደስ የሚል የሆነ ድራማ ነበረ። ማን ነበረች? ዮአዳን የሚለው ድራማ አጀማመሩ ምናምን በጣም ደስ ይል ነበረ። የዮአዳን ፍቅረኛ ኃይለኝነቱ፣ ኮስታራነቱ ምናምን ደስ ይል ነበረ። ከዛ በመሀል ዝብርቅርቃቸው ወጣ። ዝብርቅርቅ ፖሊሶቹ ጉዳዩን ያዙት ተባለ። ምን ላይ እንደደረሰ ሳይታወቅ ምናምን በቃ የእኛ ሀገር ከድራማ እስከ ፊልም መጀመር ነው እንጂ መጨረስ አያውቁም። እውነት የእውነት ለምን እንደሆነ ግን አላውቅም። እና አንድ ድራማ፣ እንደ አንድ ተከታታይ ድራማ እንደ ቱርክ ተደርጎ ቢሰራልን ባይ ነኝ እኔ። እውነት የቱርክ አምላኪ ምናምን እንዳትሉኝ፣ ግን ደስ ይለኛል። በቃ ለምሳሌ ስራዬን ጨራርሼ ምናምን በቃ መዝሙርን መስማት ከፈለግኩ ሰምቼ ጨርሼ ምናምን ሌላ ምንም ቲክቶክ ራሱ ብዙ ጊዜ አልገባም። በቃ ድራማ ነው የምከታተለው፣ መንፈሴ ነው የሚታደሰው። እውነት ደስ ይለኛል። እና ውዶቼ የሆነ ድራማ አለ ደግሞ አሁን የጀመረ የእኛ ሀገር ድራማ፣ እሱም ደስ ይላል። ምን ነበረ ስሙ? ስሙ ጠፋብኝ። ለማንኛውም ደስ የሚል ድራማ ተጀምሯል። ክፍል 25 ላይ ደርሷል። አሪፍ ነው በጣም። እሺ ሌላ ደግሞ እናናዬ እናና ገጠር የተሰራው የነ ሳያት ደምሴ ድራማ፣ ወይኔ እሱ ድራማ እንዴት ደስ እንደሚል ደስ እንደሚል ግን የሆነ መጨረሻውን አሳጠሩት አሳጠሩት። እናና የሞተች። ለነገሩ በእኛም ሀገር actor ይሞታል። እናና ገለዋታል ለካስ። እና በጣም ነው የሚያስገርመኝ።
አይ ለነገሩ ምርጥ ምርጥ ፊልም አለ እኛም ሀገር። ለምሳሌ በፊልም ደረጃ ሶስና፣ ማን ነበር የገነት ንጋቱ ድራማ የሆነ፣ በስመ አብ ስንት ነገር አለ። ግን አቤት በማን ነው አስሊን ሰሊንና በስማቸው ግን አያዝልኝም። አያቸዋለሁ እኮ ግን ስማቸው ይጠፋብኛል ከብዛታቸው የተነሳ። ስለ ሰሊንና አሊ ላወራ ገብቼ ስንቱን ነካካሁት፣ ወደዛ ወደዚህ ዝብርቅርቅ አደረግኩትኝ። እና ውዶቼ ለማንኛውም like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ሀገሬ ገብቼ ራሴን የሆነ ቪዲዮ እስክሰራ ድረስ አበረታቱኝ እላለሁ። ሀገሬ ገብቼ ደግሞ ልክ እንዴት ነው ከጓደኞቼ ጋር ከቤተሰቦቼ ጋር ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ። እንግዲህ ፈጣሪ ያውቃል ውዶቼ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። Surgery ለመሰራት ያሰባችሁ እህቶቼ መቼም ገንዘቡ ግን ከየት ነው የሚመጣላቸው ውዶቼ? ከዚህ ካሉበት ሀገር ተሳፍረው ቱርክ surgery ለመሰራት የምትሄዱ ሴቶች አላችሁና በመልካችሁ ኩሩ። ይኸው ለራሳቸው ለቱርኮችም አልሆነ፣ ፊታቸው ብልሽት ብሎ ያላቸው ነገር ወዛቸው ጥፍት ብሎ ሌላ ሰው ነው የሚመስሉት። ማርያምን እኔ አሁን የሰሊን ነገር በጣም ነው የገረመኝ። እና ደግሞ አንዲት የሆነ የንጉስ ድራማ ነው፣ ንጉሳውያን ያሉበት ንግስት ሆና የምትሰራ ነበረች። እንዴት እንደምታምር! አሁን እሷ surgery ተሰርታ ልክ እንደ ሰሊን ሆናለች። Surgery እውነት እየቆየ ሲሄድ ያበላሻል። እና ውዶቼ ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe ብታረጉኝም ምንም አይከፈልበትም። እግዚአብሔርን አበረታቱኝ እና አመሰግናለሁኝ ሁላችሁንም በጣም ነው የማመሰግን የኔ ማሮች። እውነት 11,300 ምናምን subscribe አድርሳችሁኛል። አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደግሞ ድምፄ ጉንፋን መቼም አይለቀኝም። ጉንፋን ይዞኝ ነው። እሺ ውዶቼ፣ እና ራሳችሁን ጠብቁ። ስደት ላይ ያላችሁ እህቶቼ በማርያም ራሳችሁን ጠብቁ። እፍ አሁንስ እያስፈራኛል። በጣም እየፈራው መጣሁ። እውነት በጣም የሚያስፈራ፣ ሰው በወጣበት ነው የሚቀረው። በቃ ምንም ተኝቶ መነሳት እራሱ የለም በዚህ ዘመን እና በጣም አስቸጋሪ ነው። በተረፈ ስደት ላይ ያላችሁ እህቶቼ ራሳችሁን ጠብቁ ከጋዝ፣ ጅብ አለ፣ እባብ አለ። ደግሞ ወደ ገጠሩ እረኝነት የምትሰሩ ወንድሞቼ ራሳችሁን ጠብቁ። እግዚአብሔር ከእናንተ ጋር ይሁን። እኔንም ፈጣሪ ጠብቀኝ። እፍ ዝም ብሎ ተናደጅ ተናደጅ ይለኛል፣ ግን ችግር የለውም ያልፋል። ለማንኛውም ከጉንፋን ራሳችሁን ተከላከሉ። ድምጻችሁን ሁላ ነው የሚሰልበው የሚወስድባችሁ። እና ውዶቼ መልካም ምንድን ነው የሚባለው? መልካም ጊዜ ይሆንላችሁ። እሺ bye bye።